አጀንዳችንን አታሳጣን ባልነው መሰረት አሁንም በ0971056688 የብዙዎች አስተያየት ስለሆነ ነው። በተለይ ቲክቶከሩ እንግዲህ በቀጥታ ባስተላለፈው ቪዲዮ ዙሪያ የተለያየ አስተያየቶች እየደረሱን ነው። እንግዲህ በሙያው ላይ ያሉ አቪዬሽን ላይ የሚሰሩት ምን እያሉ ነው የሚለውን ጎን ለጎን ብናስኬድ ጉዳዩን ሰምተሽዋል አንቺ?
አዎ።
እኔም አሁን ያየሁት በነገራችን ላይ እና ትንሽ
ፈገግ ያስብላል።
ለአድማጮች ስዕል ለመስጠት ያህል እንግዲህ የሀገር ውስጥ በረራ ነው። መንገደኞች plane ውስጥ ናቸው ያሉት። እንግዲህ ከአየር ንብረት ጋር በተገናኘ ይመስላል delay ያሉ አድርጓል እና ትንሽ ጭቅጭቅ ይነሳል።
Delay አድርጎ
ከዛ በኋላ እንግዲህ በቀጥታ በሚተላለፈው ቪዲዮ ህዝብ እያየኝ ነው እና እስኪ ፍረዱኝ በሚል ነው ቲክቶከሩ እንዲህ ያለ። እስኪ መጀመሪያ እንስማው እስኪ።
አንጠይቅም እንዴ? ይሄዳል ብለህ እንዴ ጫንከን? ሁለት plane ወጣ እኮ። ሁለት plane ወጣ። ምንም አይከሰከስም። መጀመሪያ
ትንሽ አስቸጋሪ ነው።
አስቸጋሪ ሳይሆን
ሁለት plane መጀመሪያ ይሄዳል ብለህ ንግግሩ የ plane አይመስልም።
ይሄዳል ብለህ ጫንከን። ከመገናኛ ሜክሲኮ ተራ ላይ
ታክሲ።
ትንሽ አስቸጋሪ።
አዎ።
እንግዲህ የኢትዮጵያ አየር መንገድ ፍጹም ነው ማለት ባይቻልም ብዙ እንከኖች ይኖሩታል። ግን በዚህ ጉዳይ ላይ እኔ ከአሁን በፊት በአንድ ዓለም አቀፍ በረራ ላይ እንዲሁ መጀመሪያ ላይ አዎ ሻርለት የምትባል ሀገር መሰለችኝ እና መጀመሪያ delay አለ፣ delay ትንሽ የሰዓት፣ ምክንያቱም turbulence አለ፣ መሄድ አትችሉም ተባለ። ከዛ cancel ተባለ።
እናንተ እዛው ናችሁ?
Airport ውስጥ ነው ያደርነው። በሚገርም ተሰረዘ እና ያኔ እንግዲህ አሁን አላወኩም እንጂ ለካ እንዲህ ማለት ይቻል ነበር።
ጭራሽ ተሰረዘ በረራው።
ሶስት ወጣ አይደል?
አሁን ያወቅኩት ሶስት ወጣ አይደል?
ሶስት
ሶስት አሁን አይደል እንዲ ያየሁት ታርጋ ይዘህ ማዝመን።
አዎ፣ ማለት የት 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 ነው የወጣው? መገናኛ ነው፣ ሜክሲኮ ነው? በረራ በጣም ብዙ በረራ ባለ
ይሄዳል ብለህ አይደል እንደ ጫንከን የሚለው። እስቲ ለማንኛውም ዓለም አቀፍ የአቪዬሽን ተንታኝ ነው ዮናታን መንክር ጋር ደወል አድርገናል። እንደምን ዋልክ ዮናታን?
ሰይፉ፣ እንዴት ናችሁ?
ሰላም ነው?
እግዚአብሔር ይመስገን። መቼስ ዛሬ ሳል ይዞኛል። ለመሳቅ ጥሩ ቀን ነበር፣ ግን አልሆነልኝም።
እኛ እንስቅልሃለን። ትንሽ እንደ እንግዲህ የአቪዬሽን ተንታኝ ነህ። ከዚህ አንጻር አሁን ለምሳሌ መንገደኞች በቃ አትሄዱም ቢባሉ በምን አይነት አግባብ ነው መብታቸውን የሚጠይቁት? ህግ አለ?
አዎ፣ በደንብ አለ። ይኸውልህ ሰይፉ፣ ታስታውስ እንደሆነ የዛሬ 3 ዓመት ልክ በዚህ ሳምንት አካባቢ ነሐሴ መጨረሻዎቹ ላይ ደውለህልኝ በጭጋግ ምክንያት፣ በጉም ምክንያት ብዙ በረራዎች ወደ አጎራባች ቦታዎች ለማረፍ በመገደዳቸው ደውለህልኝ አውርተን ነበር። በዚህ ጉዳይ ላይ መግለጫ።